የትኛውም skill፣ ሙያ፣ service፣ product ያለው ሰው ከ client ጋር መስራት ይፈልጋል። ብዙ ሰው ግን understand የማያደርገው ከየትኛው client ጋር አብረን መስራት እንደምንፈልግ ካልመረጥን በስተቀር ገበያ ውስጥ አንቆይም። አላማው ከብዙ client ጋር መስራት ሳይሆን ከተወሰኑ client ኦች ጋር ረጅም ጊዜ መስራት፣ ብዙ ማትረፍ ነው። ሀገራችን ላይ ትላልቅ የምንላቸውን company ዎች ተመልከቷቸው። ብዙ client አይደለም ያላቸው፣ ጥቂት ነው ያላቸው፣ ግን በደንብ ይከፍሏቸዋል፣ በደንብ result ያገኙላቸዋል። ላለፉት 3-4 ዓመታት ከ100 በላይ ድርጅቶች ጋር አብረን ሰርተናል። በጣም proud የሆንኩባቸው ፕሮጀክቶችም ነበሩ። አሁን ድረስ ደግሞ የምሸማቀቅባቸውም እና ጥሩ relationship የሌሉ client ኦች አሉ። አልዋሻችሁም። ኢትዮጵያ ውስጥ skill ኣችሁን ሸጣችሁ successful መሆን የምትፈልጉ ከሆነ የ client psychology understand ልታደርጉት ይገባል። ጭራሽ ከውጭ ዓለም ጋር አይገናኝም። የእኛ ሀገር client ኦች ለየት ያለ ባህሪ ነው ያላቸው። So በዚህ ቪዲዮ common የሆኑ የሚገጥሟችሁን ስድስት አይነት የ client type ኦች እና እንዴት ከነሱ ጋር negotiate ማድረግ እንዳለባችሁ ነግራችኋለሁ። የቪዲዮ መጨረሻ ላይ ደግሞ ከአንድ client ጋር ስራ ከመስማማታችሁ በፊት ማየት ያሉባችሁን ማስጠንቀቂያዎች ወይም red flag ኦች ምን ምን እንደሆኑ ነግራችኋለሁ። እንጀምር። የመጀመሪያው price sensitive client ኦች እንላቸዋለን፣ ወይም ዋናው ትኩረታቸው ዋጋ የሆኑ client ኦች። እነዚህ ሰዎች እንዳሸነፉ የሚሰማቸው ዋጋ ሲያስቀንሱ ነው፣ ወይም ደግሞ discount የሆነ price ሲያገኙ ነው። ብዙ ጊዜ ለድርጅቶች ዋጋ ለማስገባት ስትሄዱ marketing ላይ፣ ፋይናንስ ላይ ምናምን የተቀመጡ ሰዎች የእነሱ target የሆነ service ባነሰ ዋጋ ማግኘት ነው። ብዙ ጊዜ meeting ላይ ተቀምጠን "ኦ እነገሌ እኮ በዚህ ባነሰ price ይሄን ነገር ይሰሩታል፣ እናንተ አስወደዳችሁ" የሚል ነገር ይገጥማልና ብዙ ጊዜ የምለው እኔ ምንድነው፣ "ኦ እንደዛማ ከሆነ እኮ የምትፈልገው በ2,000 ብርም እኮ የሚሰራ ሰው አመጣልሃለሁ። I thought ይሄ ነገር ለእናንተ important የሆነና quality የምትፈልጉት መስሎ የነበረ። የእናንተ አላማችሁ discounted price ማግኘት ከሆነ እኔ ራሴ recommend አደርጋለሁ፣ በ6,000 ብር የሚሰራልህ ሰው እለዋለሁ። አሁን status ኡን ነው የዛን ሰው እየነካሁት ያለሁት። ይሄ አንዱ መንገድ ሊሆን ይችላል። ሌላው actually deal ኡን ማሸነፍ የምትፈልጉ ከሆነ ለእነዚህ አይነት ሰዎች price ስታስቀምጡላቸው በፓኬጅ አስቀምጡት price ኣችሁን። ፓኬጁ ላይ ግን እንዲመርጡት የምትፈልጉትን price systematic አድርጋችሁ ነው የምታስቀምጡት። ለምሳሌ የመጀመሪያውን ብሮንዝ ልታደርጉ ትችላላችሁ፣ ከዛ silver፣ ከዛ gold አለ። ብሮንዝ ላይ በጣም ጥቂት service ኦችን list ታደርጋላችሁ እንዳይመረጥ። Gold ላይ በደንብ ይዘረዘራል የምትሰሯቸው ነገሮች። ከዛ silver ላይ ሲመጣ የነዛን ነገሮች like በሆነ ያህል amount ቀንሱታላችሁ። ለምሳሌ እዚህ ጋር ይሄኛው 100% ካልነው silver ላይ የምታስቀምጡትን 75% ታደርጉታላችሁ። ከዛ ግን የ price ኡ ልዩነት almost ተመሳሳይ። ለምሳሌ ለ gold እየጠየቅኩ ያለሁት 100,000 ብር ከሆነ ይሄኛውን service ኦቹን silver ላይ በ75% ቀንሰውና 75 ሺህ መሆን ሲኖርበት ዋጋው ግን ስንት አደርገዋለሁ ማለት ነው? 90 አደርገዋለሁ። አሁን ምንድነው፣ okay በዚች በ10 ሺህ ብር ልዩነት እዚህኛው ጋር በጣም ብዙ value አገኛለሁ ብሎ እንዲያስብ ታደርጉታላችሁ ማለት ነው። So በዛ መንገድ በፓኬጅ እየመረጡ ነው፣ ግን really ግን እየመረጡ ያሉት እናንተ ወደምትፈልጉት direction ነው። ሌላው price sensitive የሆኑ client ኦች ሲገጥሟችሁ በተቻለ መጠን cost breakdown ለማስቀመጥ ሞክሩ። ይሄ ይሄን ያደርጋል፣ ይሄ ይሄን ያህል cost ያደርጋል፣ ይሄ ይሄን ያህል cost ያደርጋል። So okay እንዲሁ እያተረፈ ነው የሚል ነገር ሳይሆን actually እየከፈልኩት ያለሁት ዋጋ እዛ ነገር ላይ እየወጣ ነው የሚል understanding እንዲኖራቸው ስለሚያደርግ ማለት ነው። ትላልቅ ጨረታዎችን ስታሸንፉ ሊሆን ይችላል፣ ሌሎች ትናንሽ ስራዎችንም ቢሆን somebody ሲከፍል ስራው ምን አይነት ነገር resource እንደሚፈልግ ላያቅ ስለሚችል እዚህ እዚህ ቦታ ላይ ነው የሚውለው ስትሉት አንዳንዴ ይህን ያህል ነው agency fee ወይም ለእኔ የምትከፍለኝ profit ይሄን ያህል ነው ብሎ ራሱ መናገሩ እነዛን ሰዎች okay አልተበላሁም ማለት ነው የሚል sense እንዲፈጠርባቸው ያደርጋል። ሌላኛው በጣም effective የሆነ ስትራቴጂ ከነዚህ client ኦች ጋር ስትሰሩ bundle የሆኑ service ኦችን ወይም product ኦችን ማቅረብ። Bundle ማለት complement የሚያደርጉ አብረው ሊሄዱ የሚችሉ ሁለት ሶስት product ኦችን አንድ ላይ ማቅረብ ማለት ነው። ለምሳሌ እንበልና ሱሪ ለገዛ ሰው ቀበቶና የሆነ ነገር በትንሽዬ ብር። ይሄ ምንድን ነው? ሰውየው የሚያስበው discount እንዳገኘ ነው ከነዛ product ኦች ላይ። ስለዚህ ከዋናው ከልብሱ ላይ ያን ያህል discount seek ላያደርግ ይችላል ማለት ነው። ግን ትርፉ ያለው ልብሱ ላይ ሊሆን ይችላል። ሌላ ደግሞ ለምሳሌ website ላይ ሊሆን ይችላል። ይሄን ነገር apply የምታደርጉት ዋናውን development በዚህን ያህል ብር ትሉትና ከዛ ግን maintenance ወይም የሆኑ additional service ኦችን በዚህን ያህል discount ተብሎ ይቀርባሉ። So complement የሚያደርጉ ናቸው። Eventually የሚፈልጋቸው ነገሮች ናቸው፣ ግን በ discount ነው የቀረበለት። So አሁን ላይ "Oh okay, it's a good deal" ብሎ እንዲወስድ ያደርገዋል ማለት ነው። ሌላም service ላይ ይሄን ነገር apply ልታደርጉ ትችላላችሁ። ሁለተኛው ደግሞ indecisive clients እንላቸዋል፣ ወይም ደግሞ ውሳኔ መወሰን የሚከብዳቸው client ኦች ይኖራሉ። For some reason አያውቁትም ምን እንደሆነ፣ bug እያረጋቸው ምን እያያዛቸው እንደሆነ አላውቅም፣ ግን እሺ ይላሉ፣ ከዛ ይጠፋሉ። On and off የሚሆኑባቸው ደግሞ ይኖራሉ። በደንብ ይገጥሟቸዋል። እነዚህ client ኦች ችግራቸው ምንድን ነው? Decide ለማድረግ የተሳሳተ ውሳኔ ነው የምንወስነው የሚል ፍራቻ አለባቸው። ወይም ደግሞ የማይሆን ነገር invest ብናደረግስ፣ አንዴ ገብተንበት በኋላ መውጣት ቢከብደንስ አይነት ፍራቻ ነው ያለው። ስለዚህ psychology ያቸውን understand ስናደርገው negotiate ስናደርግ ምን እናደርጋለን? በስራችሁ confident ከሆናችሁ ችግር የለውም፣ የመጀመሪያው እንደዚህ እንደዚህ የመጀመሪያውን service or የመጀመሪያውን ወር or የመጀመሪያውን ፕሮጀክት በነፃ ሰራልሃለሁ። ከዛ በኋላ ግን agreement ኣችን የሚሆነው እሱን ከወደድከው ይህን ያህል ትከፍላለህ። So ያቺ ወር፣ ያቺ የ trial ጊዜ እንትን ይሰጣችኋል፣ more experiment ለማድረግ ድፍረቱን ይሰጣችኋል ማለት ነው። ከዛ በኋላ okay ለዚህ ነገር መክፈል እችላለሁ አልችልም የሚለውን ለመወሰን እድል ይሰጣችኋል ማለት ነው። ትላልቅ software website ኦች ላይ አይታችሁ ከሆነ ለምሳሌ 14 ቀን trial period እያሉ ይሰጡናል። Indecisive ለሆንን ለእኛ ሰዎች በ14 ቀን ውስጥ እንደሚጠቅመን አውቀን ከዛ በኋላ ወደ ክፍያ proceed እናደርጋለን። ስናደርግ ደግሞ value ን ተቀብለን ነው እንጂ እንዲሁ እስኪ ይሁን እንክፈላቸው አይነት ብለን አይደለም አለ። ምክንያቱም ሞክረነዋል ላይ የመጀመሪያው period ላይ። ሌላኛው ከነዚህ client ኦች ጋር deal ስታደርጉ በተቻለ መጠን ከዚህ በፊት የነበሩ success story ዎችን ለማምጣት ትሞክራላችሁ። Because ምንጊዜ meeting ላይ ስትቀመጡ የእነሱን understanding ነው ለመውሰድ የምትሞክሩት አለ፣ ከምን angle ነው የተጠራጠሩ ያሉት የሚለውን። ስለዚህ እሱን ከ past experience ጋር ታመጣላችሁ። Even mention ሳያደርገው ማለት ነው። ለምሳሌ mention እያደረገ ያለው የእነሱ ድርጅት በጣም high class የሆኑ client ኦች ናቸው ያሏቸው እና maybe social media advertising በዛ ይመጣ client ላይኖራቸው ይችላል የሚል ስጋት ሊሆን ይችላል። ለምሳሌ real estate ከሆነ company ማለት ነው። ከዛ ምን ትሉታላችሁ? ያለ ለምሳሌ ከዚህ በፊት የተሰራ እንደዚህ እንደዚህ አይነት እንትን ነበረ፣ ብዙ ሰው የሚያስበው እንለዋለን፣ ገና ሳይነግረን ማለት ነው። ብዙ ሰው የሚያስበው real estate አሁን በ social media market ተደርጎ የሚሸጥ ነገር አይመስልም። ግን ከዚህ በፊት ከኛ ጋር የሰራ አንድ client እንደዚህ እንደዚህ ገጠመው እና በጣም ነበር surprise የሆኑት። So ለእኛም ወደዚህ ነገር ደፍረን እንድንገባ ያስቻለን ምንድን ነው? Actually potential እንዳለ ስላመንን ነው። ይህን ስናደረግ ምንድነው የሚፈጠረው? የእነሱ ስጋት አዎ ልክ ነህ፣ ስጋትህ እውነት ነው ብለን እየተቀበለ ነው። ስጋቱን አዎ ትክክል ነህ ካልነው ደግሞ ያ ሰው የኛ ላይ trust ይጨምራል። ሌላው ደግሞ ከእነሱ ጋር ስትሰሩ urgency ነው መፍጠር የምትፈልጉት አለ። ቶሎ decide እንዲያደርጉ ነው የሚፈለገው። ስለዚህ ቶሎ decide እንዲያደርጉ በየጊዜው message ኦችን መላክ። ለምሳሌ በዚህ ወር የምንቀበለው ይሄን ያህል client ብቻ ነው። በዚህ ወር ይህን ስራ deliver ልናደርግ ስለሆነ ቀጣይ የምንቀበላቸው client ኦች አራት ብቻ ናቸው። ስለዚህ ከዚህ በፊት contact ስላደረጋችሁን ቀድመን እነግራችኋለን። So እነዚህ sequence of messages even discount ልታካቱበት ትችላላችሁ። ለምሳሌ በዚህ ወር ስራውን deliver ለምናደርግላቸው client ኦች ይህን ያህል percent discount እናደርጋለን፣ or ይህን ያህል ነፃ service አብረን እንሰጣለን፣ or እነዚህ እንደዚህ አይነት resource ኦችን አብረን እናደርጋለን። ግን በዚህን ያህል ጊዜ decide ማድረግ አለባቸው። So urgency እና scarcity እንዲፈጠርባቸው ማድረግ የ decision process ኡን more ከዚያ በላይ ማፋጠን እንችላለን። ሶስተኛው client type informal የሆኑ client ኦች ናቸው። እነዚህ ደግሞ በ formal ኢሜሎች፣ በ proposal፣ በ letter ምናምን guide የማይደረጉ ናቸው። እና በቃ ጀምረው ስራውን፣ እንዲ ምንደው ስራውን በቃ ችግር የለውም፣ ገንዘብ አታስብ ይከፈላል፣ ችግር የለውም፣ ገንዘብ ሀሳብ አይደለም እኛ ጋር፣ ስራውን ብቻ ስራው። ይቀጥራችሁና ምናምን ሰውየው የለ ኦ መታለ ካቀጥር የነበረ እኮ እንደዚህ ገጥሞኝ ሄድኩኝ ምናምን። እንደዛ አይነት ደግሞ ማአት client እኛ ሀገር probably experience ካደረኳቸው especially ደግሞ early stage ላይ በደንብ ነው ከነዚህ client ኦች ጋር fight አድረግ የነበረው። እና እኔ ራሴን ሳስተምር የነበረው professionalism ነው። ስለዚህ formal letter ኦችን መጻፍ፣ በስነ ስርዓት articulate የተደረገ proposal ማዘጋጀት፣ ሪፖርት ማዘጋጀት ምናምን ነበርና ሪፖርት ልኬ አይታይም፣ proposal ልኬ አይታይ፣ እስኪ ና ና እስኪ እናውራ፣ ችግር የለውም እያወራን ይሆናል። ከዛ ቢሮ አይደለም የምናወራው፣ የሆነ ቦታ ይወስዱኛል፣ የሆነ ቦታ ቁጭ ብለን እናወራበታለን ምናምን። እንደዚህ አይነት client ኦች አሉ። በሚገርም ሁኔታ ደግሞ ብር አላቸው። ስለዚህ አዎ እኔ በጣም formal ሰው ነኝ ምናምን ብዬ ልተው አልችልም። መስራት አለብኝ ከእነሱ ጋር ስራውን ስለምፈልገው፣ portfolio ን ስለምፈልገው። ስለዚህ ስሰራ ምንድን ነው የማደርገው? አንደኛ በተቻለ መጠን ከእነሱ ጋር ተመሳሳይ ቋንቋ ለማውራት መሞከር። ያ ማለት personality ያልሆነ ነገር ውስጥ involve ማድረግ ሳይሆን በቃ relax የሆነ environment ከሆነ የሚፈልጉት እኔም relax ሆኜ መቅረብ፣ የሆነ በጣም እንደዚህ strict የሆነ ምናምን ሰው ሆኜ አልቀርም። በቃ እኔም ለቀቅ አደርገዋለሁኝ። የምጽፍላቸው ሪፖርት፣ proposal ኦች ምናምን በተቻለ መጠን ጀማሪ ሰው ሊያነባቸው የሚችላቸው አይነት proposal ኦች ማድረግ። የምሬ ነው። እኔ አንድ client በእንግሊዝኛ proposal ልኬለት አማርኛ አድርገህ አምጣው ብሎኝ ያውቃል። ሁሉም ገንዘብ ሮት የሚከፍል ሰው እንግሊዝኛን በደንብ understand አያደርገውም። ስለዚህ በአማርኛ መጻፍ አለብኝ ማለት ነው። የዛኔ ነው hit ያደረገኝ። በአማርኛ ጽፌ የሰጠሁት አየው እንደዚህ በቃ ስራው ችግር የለውም ጀምረው። ሁለተኛ informal update ኦችን መለማመድ። At the end of the day ምንም አይነት problem ቢፈጠር ቀድመን update ማድረግ መቻል አለብን። ይሄ የሆነው የዘገየው በዚህ ምክንያት ነው፣ በዚህ ምክንያት ነው። ምክንያት እነዚህ አይነት client ኦች ብዙ ጊዜ አይናገሩንም። ከዛ ግን የዛን እንዲህ አላረክም እንዲህ አላረክም አንዴ ነው የመጣው ሁሉም ነገር፣ በየጊዜው follow up ስለማያደርጉ ማለት ነው። ስለዚህ እኛ ግን የራሳችን responsibility ለመወጣት ከስር ከስር informal የሆኑ update ኦችን SMS ሊሆን ይችላል፣ ቴሌግራም ላይ ሊሆን ይችላል፣ ባላችሁ communication line informal update ኦችን በየጊዜው ላኩላቸው። ሌላው በተቻለ መጠን meeting ኦቻችሁን casual ማድረግ። ግዴታ የሆነ ቦታ time block ተደርጎ ምናምን የሆነ meeting room ላይሆን ይችላል እነሱ የሚፈልጉት። ስለዚህ ስትሄዱም የምሰጧቸው KPI ዎች ወይም ደግሞ deliverable ኦች እንዲህ ያመጣልሃል፣ ይሄን ያደርግልሃል፣ ይሄን ያደርግልሃል እያላችሁ የምትነግሯቸው ነገሮች more conversational በሆነ tone ካላደረጋችሁት በስተቀር ከእነሱ ጋር ረጅም ጊዜ meeting ልታገኙ አትችሉም። ወይም meeting ኡን ሲሸሹት ነው የምታገኙት። ከዛ finally ያው problem ኡ የሚፈጠረው እናንተ ጋር ስለሆነ because በጊዜው ላይከፍሉ ስለሚችሉ ማለት ነው። ስለዚህ ያሏችሁንም የ meeting conversation ኦች በተቻለ መጠን በቃ friendly፣ ሁለት ሰዎች ሲያወሩት ሊወራ የሚችል ነገር፣ ለምሳሌ ይሄ ነገር by the way የ website ኡ ይሄ functionality ይሄን ይሄን ነገር deliver ያደርግልሃል፣ by the way እንደዚህ አይነት campaign ልንሰራ አስበናል social media ላይ እና እንዲህ ካደረግነው እንዲህ ነው ምናምን፣ so more understand ሊያደርጉት በሚችሉት ነገር አድርጉት። ግን ከነዚህ client ኦች ጋር ስትሰሩ ትልቁ የሚገጥሟችሁ ነገር boundary ያችሁን ማስጠበቅ ነው።
4 ሰዓት ሊደወል፣ 5 ሰዓት፣ 6 ሰዓት ተደውሎ እንዴት አረክልኝ ምናምን ሊለን ይችላል። እንደዚ አይነት ነገር እንዳይፈጠር boundary ን ግን በስነ ስርዓት clearly ማስቀመጥ ያስፈልጋል። ይህ ነው እናውቀዋለን። የኛ ሀገር client ኦች አለ አንዳንዴ ለምሳሌ ሴቶች comfortable ላይሆኑ ይችላሉ ከእነዚህ አይነት client ኦች ጋር መስራት፣ because boundary ያቸውን በጣም ማስጠበቅ ስለሚፈልጉ ማለት ነው። So boundary ማስጠበቅም የራሱ የሆነ ጥበብ አለው። እገሌ እኮ ከዚህ ሰዓት በኋላ አይገኝም እኮ፣ እሱ እኮ እንትን ያደርጋል ምናምን፣ because validate ማድረግ የምንችለው ነገር ስለሆነ ማለት ከዚህ በኋላ የሌለው በዚህ በዚህ ምክንያት ነው። ከዚህ በኋላ ስልኩን የሚያጠፋው በዚህ ምክንያት ነው። አንዳንድ ጊዜ boundary set የሚያደርጉ ግን annoy የሚያደርጉ ሰዎች አሉ፣ አብሬያቸው ሰራ ራሱ ማለት ነው። በቃ አዎ እኔ እኮ እዚህ ሰዓት ላይ ስልኬን off አደርጋለሁ። ለምንድነው ስልክን off የምታደርገው? Like እኔ እኮ የማላውቀውን ስልክ አላነሳም። ለምንድነው የማታውቀውን ስልክ የማታነሳው እንዴ? ምንም like what do you mean? ማን እንደሚደውል በምን ታውቃለህና? So boundary ስናስቀምጥ justify ሊደረግ የሚችል boundary ካደረግነው እና ደግሞ occasionally እነሱን boundary ዎች ማንሳት፣ አዎ by the way ከዚህ ሰዓት በኋላ እኮ ከደወልክ አታገኘኝም፣ ወይም ደግሞ ስነግረው ይኸውና መልሰህ ደውልልኝ፣ ግን ከነገ በኋላ available ስላልሆንኩኝ ዛሬውኑ ካላሳወቀኝ አልኖርም። በቃ ከዛ በኋላ የለሁም። ቢደውልም አለማንሳትም message አለመመለስ ይችላሉ። ምክንያቱም already communicate ስላደረግኩኝ ማለት ነው። አራተኛው የ client አይነት data driven የሆኑ ናቸው። እነዚህ ደግሞ success የሚለካው መጨረሻ ላይ በሚያዩት data ነው። Even መጀመሪያ ራሱ ገና proposal ስታስገቡ ምናምን እስኪ ከዚህ በፊት የሰራችኋቸውን ነገሮች አምጧቸው፣ ምን አይነት success ነው ያገኛችሁት፣ ምን አይነት response አግኝታችኋል። ለእነሱ ትልቅ value ያለው ነገር ያ እናንተ የምትሰጡት data ነው። እዚህ ላይ በደንብ የሪፖርትን skill የሚፈልገው እዚህ ጋር ነው። ረጅም ጊዜ አልነበረኝም እሱ ነገር፣ እንዴት በስነ ስርዓት ሪፖርት እንደሚጻፍ አላቅም ነበር። እና እስኪ ከዚህ በፊት የሰራቸውን ስራዎች ምናምን ሲባል እኔ even በስነ ስርዓት measure አላደረግኳቸውም እነዛና የሚያመጡትን impact አላየሁትም። ከዛ ግን አስተውላችሁ ከሆነ ማለት ነው ትላልቅ ድርጅቶች ላይ የሚገቡ paper ኦችን ስታዩቸው መአት በቃ ግብዳ ግብዳ paper፣ መሀል ላይ ሪፖርት graph ያለው ምናምን፣ result የሚታወቀው በዛ መንገድ ሲገባ ነው እንጂ ከገሌ ጋር እኮ ሰርቼ የሚገርም ነገር ነበር የተፈጠረው፣ በቃ blast አደረገ ምናምን ብንል የሚጨበጥ ነገር የለም። Especially ደግሞ ለእነዚህ አይነት client ኦች እና የምትሰሩት እነዚህ more corporate level ላይ ያሉ professional የሆኑ ትላልቅ ድርጅቶች ናቸው። ስለዚህ እያንዳንዷን ነገር በ data breakdown እያደረገ፣ ለምሳሌ testimonial ላይ ከዚህ በፊት ያልጠየቃችሁት client ካለ testimonial መጠየቅ፣ ምን ታስባለህ፣ ይሄን ነገር እንዴት አገኘኸው፣ ምን አይነት impact አመጣህበት ምናምን። So እነዛ የምንጽፏቸው ሪፖርቶች በረዘሙ ብዙ በሆኑ ቁጥር፣ ብዙ graph፣ ብዙ insight ባካተተ ቁጥር professional እንደሆናችሁ ነው communicate እያደረጋችሁ ያላችሁት። So እንደ ባለሙያ ከዚህ በፊት የሰራናቸውን ስራዎች በሙሉ እንዘረዝራቸዋለን። ከዛ በኋላ ያመጡትን impact በዛው ልክ እንጽፋለን፣ testimonial እናካትበታለን። Even ሪፖርት እያደረግንም ከሆነ ደግሞ የወር performance እናስገባና ከዛ በኋላ ግን በሚቀጥለው ወር like depending on our data ቀጣይ ወር ላይ ይህን ይህን ነገር እናስተካከል፣ now data driven የሆነ prediction እናስቀምጣለን ማለት ነው። ይሄ በጣም romantic ነው። Trust me፣ ብዙ ያሸነፍኳቸው deal ኦች አሉ በዚህ። አምስተኛው high expectation client ኦች ናቸው። እነዚህ ደግሞ እናንተ ምንም አይነት service deliver አድርጉ ግን ተአምር የምትፈጥሩ ነው ይመስላቸው። Social media marketing service ስትሰጡ በአንድ ጊዜ ቢዝነሳቸው income ኡ double የሚሆን ይመስለዋል። እና እኔ በቃ ይሄን ያን ነው የምፈልገው። እንደ ቢዝነስ ስታስቡት ማትረፍ መፈለጋችሁ ወይም ደግሞ double እንዲሆን መፈለጋችሁ ስህተት ነው እያልን አይደለም። ግን እናንተ deliver ማድረግ ከምትችሉት ነገር ጋር align የሚያደርግ አይደለም ነው። ስለ እንደዚህ አይነት client ሲገጥማችሁ ምንጊዜም client education ቁጭ አድርጎ no፣ እኛ የምንሰራው service ይሄ ነው፣ ይሄን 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 ነገር ነው የምናመጣው፣ expectation ኑን ወደታች ማውረድ እና እናንተ የምትፈልጉት መስመር ላይ ማስቀመጥ፣ ከዛ በኋላ እናንተ የምትሰሩት ያን expectation ለማለፍ ነው እንጂ ከዛ በታች ለመሆን አይደለም። ምክንያቱም expectation አውርዳችሁበት ከዛ በኋላ ደግሞ ራሳችሁ ያስቀመጣችሁትን expectation hit ማድረግ ካልቻላችሁ ከዛ client ጋር መቀጠል አይቻልም። ስለዚህ ምንጊዜም expectation ኑ ማውረድ። እንዴት ነው expectation ኑ የምታወርዱት? የሚሰጠውን service በስነስርዓት demonstrate ማድረግ። እኛ የምንሰራው ይሄን ይሄ ነው። ለምሳሌ በአንድ ወር ጊዜ ውስጥ ይሄን ያህል income እፈልጋለሁ፣ እንደዚህ deliver እንድታደርግልኝ እፈልጋለሁ ካለ፣ okay፣ አንተ ይህን ሱቅ ከፍተህ ይህንን ቤት ከፍተህ እንደዚህ አይነት income ያገኘኸው በምን ያህል ጊዜ ነው? አዎ 4 ወር ፈጅቶብኛል፣ 6 ወር፣ አመት ፈጅቶብኛል። እኔም እኮ social media ላይ ሱቅ እየከፈትኩ ነው ያለው። ስለዚህ በዚህ ፍጥነት ምን አይነት impact እንዳመጣ ነው expect የምታደርገው? የምንሰራቸው marketing activity ዎች impact ኣቸው የሚታየው ከ2 ወር ከ3 ወር በኋላ ሊሆን ይችላል። በዚህ መንገድ client ኡን ስለምንሰራው ነገር educate እናደርገዋለን፣ expectation ኑም ይስተካከላል። በኋላ ደግሞ service ኡንም deliver ስናደርግለት qualify ማድረግ ይችላል። ይሄኛው ጥሩ ነው፣ ይሄኛው መጥፎ ነው ማለት ይችላል። ያ ደግሞ በጣም ጠቃሚ ነገር ነው ለኛ። ስድስተኛውና ለዛሬ የመጨረሻው ብዙ የሚገጥሟችሁ ደግሞ budget constraint የሆኑ client ኦች ወይም በጀት የሌላቸው፣ perfect ናቸው፣ ብዙ ነገራቸው አሪፍ ነው፣ አብራቸው ልትሰሯቸው ትፈልጋላችሁ ምናምን፣ ግን በጀት የላቸው፣ literally መክፈል አይችሉም። እንደዚህ አይነት client ኦች ደግሞ ይገጥሟቸዋል። So እንደዚህ አይነት situation ውስጥ ስትገቡ negotiate የምታደርጉባቸው የተወሰኑ circumstance ኦች ልንገራችሁ። የመጀመሪያው customized የሆነ price ለነሱ ማውጣት። አንድ fixed የሆነ ዋጋ ከሆነ ያላችሁ እያስከፈላችሁ ያላችሁት፣ ያ ሰውዬ ግን በጀት ከሌለው okay ለአንተ እንደዚህ ያደርግልሃለሁ ግን ይሄን ያህሉን ቀንሰዋለሁ፣ ወይ ደግሞ quality ውን በዚህን ያህል percent ቀንሰዋለሁ፣ ወይ volume ኡን በዚህን ያህል percent ቀንሰዋለሁ። ለምሳሌ video editor ከሆነ በቪዲዮ እያስከፈለ ያለው ላይ 5,000 ብር ከሆነ okay እኔ per video ማስከፍለው 5,000 ነው፣ ግን በጀት ከሌለ ችግር የለውም 2000 or 3000 አደርግልሃለሁ፣ ግን motion graphics አይኖረውም፣ ግን ይሄ አይኖረውም ብሎ communicate ያደርጋል። ሁለተኛው ደግሞ scaling option ማስቀመጥ። Okay፣ ችግር የለውም፣ ለአሁን የ5,000 ብሩን service በ3,000 ብር ሰራልሃለሁ፣ ግን ቀጣይ ወር ላይ እንዲህ እናደርገዋለን፣ ከዛ ሶስተኛ ወር ላይ እንዲህ ይሆናል ብሎ በ option ማስቀመጥ። ቢያንስ ሲገቡ comfortable ሆነው ይገባሉ። ከዛ ደግሞ እናንተ የምትሰሩላቸው ስራ more impact ባመጣ ቁጥር፣ more revenue ባገኘ ቁጥር የመክፈል አቅማቸውም ሲያድግ አብሮ የእናንተም ዋጋ እየጨመረ ይመጣል ማለት ነው። ሶስተኛው negotiate የምታደርጉበት term ደግሞ do it yourself support መስጠት። ምን ማለት ነው? ከምትሰሯቸው service ኦች መካከል የሆነ የሆነውን part እነሱ take care እንዲያደርጉት። ለምሳሌ ቪዲዮ ቀርጻችሁ ከሆነ edit የምታደርጉት፣ እሺ ችግር የለውም ዋጋ ቀንስልሃለሁ፣ ግን ቪዲዮን አንተ ቅረጸው። So የሆነ ያህሉን part እነሱ take care እንዲያደርጉት ማድረግ፣ because መክፈል ካልቻለ most probably ራሱ እየሰራው ነው የቆየው። ራሱ እየሰራው ደግሞ ከሆነ የሆነ ነገር ላይ ጥሩ ሊሆን ይችላል። ስለዚህ እሱም involve አድርጎበት የእናንተም service add ተደርጎ deliver ታደርጉ ትችላላችሁ ማለት ነው። So ጀማሪዎች ስትሆኑ፣ የትኛውም service ላይ ወደ market ስትገቡ የሚገጥሟችሁ client ኦች እነዚህ ናቸው የሚሆኑት። በኋላ ግን እያደጋችሁ ከፍ እያላችሁ ትላልቅ በጀት መጥራት ስትጀምሩ ግን የ client ኡ quality በዛው ልክ ነው እያደገ የሚመጣው። መጀመሪያ ላይ mention ያደረግኩላችሁን red flag ኦች ወይም ማስጠንቀቂያዎችን ልንገራችሁ ምን አይነት ነገሮች እንደሆኑ ስራ ከመጀመራችሁ በፊት ማለት ነው። የመጀመሪያው past experience፣ ልክ እንደ relationship ነው by the way። ስራ ከሚሰራላቸው ሰው ጋር መጥፎ ከሆነ፣ ruined ከሆኑ በዛ ነገር የእናንተንም አሁን ላይ ያላችሁን ስራ impact ማድረጉ አይቀርም። ደስተኞች ከሆኑ expect የሚያደርጉት በዛ level እንድትሄዱ ነው። ደስተኞች ካልሆኑ ደግሞ skeptical ይሆናሉ። በቃ የሆነ ነገር የሚሳሳት ነው ይመስላቸው፣ አያምኗችሁም፣ trust የለም ምናምን። ስለዚህ ከዚህ በፊት ይህን service ሲሰራላችሁ የነበረው ማን ነው፣ ከነማን ጋር ሰርታችኋል ብሎ መጠየቅ። Satisfied ከሆኑ satisfy ያደረጋቸውን ነገር ምንድን ነው ብሎ መጠየቅ፣ እሱን character ማምጣት። Satisfied ደግሞ ካልሆኑ እኛ ምን improve ልናደርግ እንችላለን የሚለውን ነገር ቀድሞ pitch ማድረግ። ካልሆነ past experience አሁን እናንተ ጋር ያላቸው relationship ሊያበላቸው ይችላል። ሁለተኛው commitment ከሌለ። ብዙ ጊዜ approach ያደርጓችኋል፣ እንደዚህ አይነት service ፈልገን ነው፣ ከዛ አንድ ሳምንት ይጠፋል። ከዛ ሁለተኛው ሳምንት ይመጣና እንዲህ ፈልገን ነው ይላል። የሆነ ነገር ነግሯችሁ ከዛ ደግሞ ይጠፋል። እዛ የመነሻው time ላይ consistent ካልሆነ፣ committed ሆኖ ስራውን ለማስኬድ ፈቃደኛ ካልሆነ፣ ከተስማማችሁም በኋላ ስራ ውስጥ ስትገቡ የሆነ resource ላኩልን ብላችሁ የለም፣ ጠፍቷል ሰውየው ለ2 ሳምንት። So committed ካልሆኑ መጀመሪያ ላይ በኋላ most probably committed ሊሆኑ አይችሉም። ይሄም ሌላው red flag ነው። ሶስተኛው ከዚሁ ጋር ይመሳሰላል። Communication ችግር ያለባቸው፣ ስልክ የማያነሳ፣ text የማይመልስ፣ ኢሜይል የማይመልስ፣ ሪፖርት ልካችሁለት መልስ የማይሰጥ፣ እንደዛ አይነትም ባህሪ ያለው client አብራችሁ ባትሰሩ ነው የሚሻላችሁ። ምክንያቱም ስራው እስኪጀመር ችግር የለውም፣ እናንተም ብሩ ስለምትፈልጉ ልትገቡበት ትችላላችሁ። በኋላ ግን በ communication ምክንያት በጣም ብዙ gap ኦች ይፈጠራሉ። እናንተም ስራችሁን አትሰሩም። ከዛ payment ኡም ይዘገያል። በመሀል ሌላ ፕሮጀክት ታስገባላችሁ። ከዛ ስሩልኝ ይላል። Messed up የሆነ ነገሩ፣ trust me፣ ስታዩት communication ላይ ጥሩ ካልመሰላችሁ clearly ተናግሮ መውጣት። ሌላኛው ደግሞ micromanage የሚያደርጉ client ኦች፣ የምትሰሩት ስራ ላይ too much invested ነው፣ ቸቱንም እንዲህ አርጋት እንዲህ አርጋት እያለ ከዋናው outcome ይልቅ የሆነ process ኡ ላይ በጣም የሚያደክማችሁ ይኖራል። እነዚህ ከዚህ በፊት most probably በራሳቸው ሲሰሩት ቆይተዋል፣ ወይ ደግሞ ረጅም ጊዜ market ኡ ላይ ይቆዩና እያንዳንዷን step እናውቃታለን ብለው ስለሚያስቡ የሚመጣው ባለሙያ ሙያውን እንዲሰራ የራሱን creative የሆነ ነገር add እንዲያደርግበት አይፈልጉም። ይሄ ደግሞ እንደ ባለሙያ ስታስቡት somebody especially ደግሞ ሙያው ላይ እውቀት የሌለው ሰው መጥቶ በእኛ ሙያ አስተያየት ሲሰጠን፣ እንዴት መስራት እንዳለብን ሲነግረን ደስ የሚል feeling አይደለም ያለው። ስለዚህ ይሄም እንደ ሌላው red flag ልትወስዱ ትችላላችሁ። የመጨረሻው negative attitude ያላቸው ወይም ዝም ብሎ complain ማድረግ የሚወድ ደግሞ አለ። በቃ ምንም ነገር የማያስደስተው አይነት client አለ። ብስጩ ናቸው ሁልጊዜ፣ የሚሰሩት ነገር satisfy አያደርጋቸው ምናምን፣ እና እንደዚህ አይነት ሰዎች again most probably ከ past experience ነው የሚሆነው፣ ወይም ደግሞ ውስጣቸው ያለው የሆነ የሚፈልጉት ነገር አለ፣ እሱ እየተሳካላቸው ስላልመሰላቸው ሊሆን ይችላል። ብዙ ምክንያት አለው negative የሚሆንበት። አንዳንዴ ደግሞ እንዲሁ ከመሬትም ተነስቶ negative ሊሆን ይችላል። So early stage ላይ ባላችሁ communication በጣም negative ከሆነ፣ ያ ማለት ከዚህ በፊት አብረው ስለሰሩ ሰዎች negative ነገር የሚያወራ ከሆነ most probably ቀጣዩም የእናንተ turn ነው የሚሆነው። ስለዚህ አይታችሁት attitude ኡ የማይመች ከሆነ፣ welcoming የሆነ attitude ከሌለው ገንዘቡ ቢቀር ይሻላል። በእርግጠኝነት service provide የምታደርጉ ወይም skill የምትሸጡ ከሆነ most probably ከነዚህ ውስጥ ቢያንስ አንዱ ይገጥማችኋል። So next time እንደዛ አይነት client ኦች ሲገጥማችሁ በምን fight ማድረግ እንዳለባችሁ ነው የነገርኳችሁ። ጠቃሚ ከነበረ let me know comment ላይ። በሌላ ቪዲዮ እስክንገናኝ ድረስ ቻው።